ሰላም ለእናንተ ይሁን። የእግዚአብሔር ሰዎች እንዴት ናችሁ? ቅዱሳን እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔርን ስለሰጠን እድል ስለሰጠን ጊዜ እግዚአብሔርን እጅግ አድርጌ አመሰግናለሁ። የእግዚአብሔር ምሕረት በየማለዳው በየጊዜው በየቀኑ እየረዳን ስላለ በሕይወት መቀጠላችን ከእግዚአብሔር ምሕረት የተነሳ ስለሆነ እግዚአብሔር ስለ ምሕረቱ የተባረከ ይሁን። ምሕረቱን አብዝቶ በሕይወታችን፣ በቤተሰባችን፣ በኑሯችን፣ በአገልግሎት፣ በሀገራችን፣ በተለያየ የሕይወት ዘርፋችን ላይ ያልከለከለን እግዚአብሔር ስሙ ይባረክ። ክብር ለጌታ ለአምላካችን ይሁን። ስለደወላችሁ ሰዎች አመሰግናለሁ። ስላበረታታችሁ ሰዎች አመሰግናለሁ። እግዚአብሔር የተባረከ ይሁን። ይህን አገልግሎት በ YouTube channel ላይ አለ። ስለዚህ እዛ ላይም ደግሞ ማግኘት ትችላላችሁ። ቪዲዮዎች አሉ። ዶክተር ያለምሸት በሉና search አድርጋችሁ ፈልጉ። Subscribe አድርጉ፣ share አድርጉ፣ ሰው ይጠቀም። እግዚአብሔር የተመሰገነ ይሁን። ክብር ለጌታ ለአምላካችን ይሁን። ዛሬም እንግዲህ ቅዳሜ 8 ሰዓት ላይ ነው በ Evangelical ቴሌቪዥን ላይ ነው ያለሁት። ቅዳሜ 8 ሰዓት ላይ ብትመጡ ከ8 እስከ 8 ተኩል ታገኙኛላችሁ። በዛ ደግሞ ድንገት ስራ ላይ ያላችሁ ሰዎች እንደዚሁ ሲደጋገም ባገኛችሁት አጋጣሚ ቪዲዮዎች ታገኛላችሁ። ግን ቅዳሜ ግን ታገኛላችሁ። ከዛ YouTube ላይ ዶክተር ያለምሸት ካላችሁ እዛ ላይ ደግሞ ብዙ ቪዲዮዎች ማግኘት ይቻላል። ክብር ለጌታ ለአምላካችን ይሁን። እግዚአብሔር ስለሰጠን እድል ስለ Evangelical ቴሌቪዥንም እጅግ አድርጌ ጌታን አመሰግናለሁ። ስለዚህ መንፈሳዊ ቻናል ጌታ የተባረከ ይሁን። ክብር ለጌታ ለአምላካችን ይሁን። ባለፈው ሳምንት ጥቂት በጥቂት የሚል ስለ progression ማለት ስለ እያደጉ መሄድ ወይ ደግሞ ስለ ጥቂት በጥቂት እየሰፉ መሄድ፣ እያደጉ መሄድ፣ እየበዙ መሄድ ስለሚል ሀሳብ ባለፈው ሳምንት የሆነ ነገር ጀምሬ ነበር፣ ሀሳብ ጀምሬ ያለው። ትናንት የነበራችሁ ሰዎች ተካፍላችኋል። ያልነበራችሁ ሰዎች YouTube ላይ ማግኘት ትችላላችሁ። ዛሬ ደግሞ እሱን ሀሳብ ነው ሁለተኛውን የምቀጥለው። ብዙ አልከልስም፣ ምክንያቱም መጨረስ ያለብኝ ትምህርት ስላለ ሰፋ ያለ ትምህርት ስለሆነ ዛሬ ልጨርስ አስቤያለሁ። ግን ትንሽ ትርጓሜውን ጥቂት በጥቂት ማለት ምንድን ነው ዶክተር ብትሉኝ፣ ይሄ ተፈጥሯዊ እድገትን የሚያሳይ መንገድ ነው፣ process ነው፣ የለውጥም ሂደት ነው። ጥቂት በጥቂት አለመቸኮል ብያለሁ። ባለፈው ሳምንት አለመጣደፍ ብያለሁ። ከጥድፊያ ህይወት ውጪ መሆን፣ በነገሮች በታቀደው ሰዓትና ጊዜ ውስጥ ራስን አስገብቶ በዛ ጊዜ ቀመር ውስጥ ራስን ማደራጀት፣ ክብር ለጌታ ይሁን። በዛ ጊዜ ቀመር ውስጥ ደግሞ ስራ መስራት፣ በዛ ጊዜ ቀመር ውስጥ ደግሞ ምን ማድረግ ነው? Commitment መውሰድ፣ ተስፋ አለመቁረጥ፣ በዛ ውስጥ ማድረግ ያለብንን እያደረግን መሄድ ወደሚቀጥለው ሙላት፣ ወደሚቀጥለው ተስፋ፣ ወደ እርሻው እግዚአብሔር ወዳየልን መብዛት ውስጥ መግባት ያስችላል የሚል ሀሳብን ነው ይዤ የመጣሁት። የፍሬያማነት ስልትም ነው ብያለሁ። ጥቂት በጥቂት ነው ነገር ሰው ወደ ፍሬያማነት የሚገባው። የፈለጋችሁትን አይነት fruit በሉኝ፣ fruit በሉት፣ ማንጎ በሉት፣ apple በሉት፣ ምን የትኛውን fruit ቀስ በቀስ ነው የሚያደርገውን እያደረገ ወደ fruit ነት የሚመጣው። የፍሬያማነት ነው ብያለሁ። በመንፈሳዊ ህይወታችንም ውስጥ ፍሬያማነት በአንድ ቀን የሚመጣ ነገር አይደለም። ነገር ግን ፍሬያማነት የኛ ነው። የመንፈስ ቅዱስን ደግሞ መስጠት የእግዚአብሔር ነው። በመንፈስ ቅዱስ የሚሆን ፍሬ ማፍራት ደግሞ የኔና የእናንተ ነው። ፍሬ ለማፍራት ተጠርተናል። ክብር ለጌታ ይሁን። የሚቆይ ፍሬ፣ የማይጠፋ ፍሬ እግዚአብሔር እንድናፈራ ይፈልጋል። ወደዛ ፍሬያማነት ለመግባትም ደግሞ ትልቁ ስልት ጥቂት በጥቂት ያለውን ነገር appreciate እያደረግን በዛ እየተደነቅን እየሰራን እያደግን የምንሄድበት ስልት እንደሆነ ተናግሬያለሁ። ሌላው የባህሪ ለውጥና የእድገት መንገድ ነው ብያለሁ። ክብር ለጌታ ይሁን። የመጨመር የመብዛት ሂደት ነው። ጥቂት በጥቂት ምን በእጅህ ላይ ይዘሃል ነው ትልቁ ነገር ወገኖቼ ሆይ። ዛሬ ደግሞ ልክ አሁን ይሄን ስናገር ወደ ነገስት 4 ላይ ወሰደኝ የእግዚአብሔር መንፈስ። ነገስት 4 ላይ ምን ይዘሻል ነው አይደል? ምን አለ በቤትሽ? ምን በቤትሽ አለ ነው? ጥቂት፣ በጌታ በኢየሱስም ጥቂት አለች። ጥቂት ዱቄት፣ ጥቂት ደግሞ ዘይት፣ በቃ ይበቃል እሱ። ክብር ለጌታ ለአምላካችን ይሁን። ጥቂት ነገር የሚበዛ ነው። ሃሌሉያ። ጥቂቱን ነገር መኖሩን recognize ማድረግ፣ ክብር ለጌታ ለአምላካችን ይሁን። ምን ይዛችኋል? ምን አለ በቤታችሁ? ምን አለ በእጅህ? በዘጸአት መጽሐፍም ላይ ሙሴ አለቀሰ፣ እንዲህ ነው ህዝቡ እንዲህ ይለኛል አለ። ምን ይዘሃል ሙሴ? በትሩ የለም ወይ? በትሩ የተሰጠ ነገር ጥቂት ነገር የሚመስል ነገር ትናንት የሰራህበት ዛሬም ደግሞ ልትሰራበት የሚገባ ነገር የሰጠው ነገር አለ። ጥቂቱ ነገር ነው የሚበዛው ወገኔ። ስለዚህ ያቺ ሴት ምን አለች? ጥቂት ዱቄት አለ፣ ጥቂት ዘይት አለች እንዳለችው ሁሉ ጥቂት በጥቂት ወገኖቼ ወደ መብዛት principle ያስገባናል። ወደ መብዛትና ወደ ሙላት የሚያመጣው ጥቂት ነገር እንደሆነ ይህንን ሀሳብ ባለፈው ሳምንት ተናግሬያለሁ። ችኮላ፣ rush ማድረግ፣ ይሄ ጥድፊያ ነገሮች ዛሬ አንዱን ይዘህ ነገ ደግሞ ያንን ጥለህ ደግሞ ሌላ መያዝ፣ ደግሞ አንደኛው branch ገና ሳያድግ በእግሩ ሳይቆም ሌላ branch ለመክፈል መቸኮል፣ መስፋፋት እንዳለ ሆኖ ነገር ግን ጥቂት በጥቂት የሚለው principle ደግሞ የመስፋፋት ቁልፍ ነው። ክብር ለጌታ ለአምላካችን ይሁን። ብዙ ህልም ጥሩ ነው። ብዙ ራዕይ ጥሩ ነው። ብዙ ይሄ ምንድን ነው የሚባለው በልባችን ውስጥ እግዚአብሔር የሚያስቀምጣቸው የመስፋፋት idea ዎች ጥሩ ናቸው፣ ግን time frame አለው።
ግን ወገኔ ጥቂት በጥቂት በጀመርከው ላይ ነው build የምታደርገው። እሱ የጀመርከው ነው ነገ ትልቅ ነገር የሚሆነው። ስለዚህ በጊዜ ቀመር ውስጥ ሆነን መስራት ያለብንን በማድረግ የምንቀጥለው ነው የሚል ነገር ብለናል። የመጀመሪያ ትርጓሜውን ብቻ ልናገርና ጠቅለል ያለ ትርጓሜ የሰጠሁትን ተናግሬ ወደ ሌላ ሀሳብ እሄዳለሁ። ምን አልኩኝ? የዚህ ግርድፍ ሀሳብ ትርጉም እድገትን የሚያሳይ የትርጉም ሀሳብ የለውጥን፣ የእድገትን፣ የሙሉነት መጀመሪያ መነሻ መሆንን፣ ተፈጥሯዊ ሂደትን የሚያሳይ ሲሆን በዚህ እድገት ውስጥ ወይም የመብዛት ሂደት ውስጥ ግን ኃላፊነት መውሰድን፣ መሰጠትን፣ አለመናወጥን፣ በምስጋና መቆየትን፣ ጥልቅ ወደሆነ መንፈሳዊ መረዳት ማደግን እና ከምንም በላይ በእምነት ማደግን፣ እንደገና ደግሞ እግዚአብሔርን ማወቅን ሁሉ ያጠቃልላል። ክብር ለጌታ ይሁን። ቅዱሳን፣ በጣም ሰፊ የሆነ bunch of idea ያለበት ነው። ብዙ ጠቃሚ ሀሳቦች ያሉበት ነው። ጥቂት በጥቂት ጥቂት ውስጥ ነው የተቀመጥኩት ስትለኝ እነዚህ ሁሉ ነገሮች ሁሉ አሉ ከአንተ ጋር እያልኩ ነው። ስለዚህ በጣም ሰፊ ስራ የሚጠይቅ፣ ወደሚቀጥለው ነገር promotion ውስጥ ለመግባት የሚያስኬድ ጅምር ሀሳብ ነው። ክብር ለጌታ ይሁን። ስለዚህ በጥቂት ነገር ውስጥ ያላችሁ ሰዎች እንኳን ደስ ያላችሁ ነው የምለው። ምክንያቱም በዚህ ውስጥ ብዙ ነገር እግዚአብሔር ስላሰበ መነሻው ላይ ነህ፣ ማኮብኮቢያው ላይ ነህ፣ ማድረግ ያለብህን እያደረክ ወደሚቀጥለው ሀሳብ የምትሄድበት ነው ብዬ ይህን ተናግሬ ለማለፍ ፈልጌ ነው። መነሻው ሀሳብ ምሳሌ 4:18፣ እሱን ላንብብና ልቀጥል። እንደዚህ ነው የሚለው 4:18፣ የጻድቃን መንገድ ግን ይላል። ብዙ መንገድ አለ ወገኖች፣ ኃጥአን የሚሄዱበት መንገድ አለ። እግዚአብሔርን እግዚአብሔር የለሽ ሰዎች የሚሄዱበት መንገድ አለ። የጻድቃን መንገድ ግን ይልና እንደ ንጋት ብርሃን ነው ነው የሚለው። የንጋት ብርሃኑ ደግሞ እንዴት ነው የሚሆነው? ሙሉ ቀን እስኪሆን ድረስ እየጨመረ የሚሄድ ነው። የንጋት ብርሃን በአንድ ጊዜ አይደለም ብርት የሚለው፣ ግን ሙሉ ቀን ሆኖ ራሱን እስኪጨርስ ድረስ ግን ጥቂት በጥቂት እየጨመረ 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 እንደሚሄድ የጻድቃን ሕይወት ከጥቂት ወደ መብዛት፣ ወደ መብዛት፣ ወደ ብዙ መብዛት እየጨመረ የሚሄድ እንደሆነ ከእግዚአብሔር ቃል ይህን ሀሳብ ተናግረን የጨረስነው። ዛሬ በጌታ ጸጋ የሚቀጥለውን ሀሳብ እናገር። ዘጸአት 16 ከ4 እስከ 8 ላይ እንደዚህ የሚል የእግዚአብሔር ሀሳብ አለ። እንጀራ አዘንብላቸዋለሁ። ለተስፋው ሕዝብ ነው እግዚአብሔር ለሙሴ የተናገረው ነው። እንጀራን አዘንብላቸዋለሁ፣ ሕዝቡም ይላል ወጥተው ለዕለት ለዕለት የሚበቃቸውን ይልቀሙ ይላል። ለዕለት ለዕለት የሚበቃቸውን ይልቀሙ። በስድስተኛው ቀን ያመጡትን ያዘጋጁ፣ ዕለት ዕለት ከሚለቅሙትም ይልቅ ሁለት እጥፍ ይሁን አለው ይላል። ሰንበት ስለሆነ በሰንበት ቀን መልቀም ስለሌለባቸው በህይወታቸው ግን በ daily life ኣቸው በየቀኑ በየቀኑ ዕለት ዕለት ይልቀሙ የሚል ሀሳብ ነው። ስለዚህ ወገኖቼ ሆይ፣ እስራኤል በምድረ በዳ በነበረበት ጊዜ መና እየበላ እንደነበረ ታውቃላችሁ። መናውን ደግሞ ዕለት ዕለት እንዲወስድ ነው ያደረገው። በኋላ እኮ ወደ እርሻው ወደ ከነአን ሲገባ እኮ ሙሉ ለሙሉ አርሶ ይበላል። ሙሉ ለሙሉ ደግሞ የራሱ ምድር ወተትና ማር ወደምታፈሰው ምድር ሲገባ ደግሞ ሰርቶ ሙሉ ለሙሉ የሚሰራበት አገር ደግሞ የተስፋ ምድር ደግሞ እግዚአብሔር ያስገባዋል። ነገር ግን እስከዛ ድረስ ግን እግዚአብሔር ምንድን ያለው ጥቂት በጥቂት ያንን ያድርግ ብሎ የተናገረበት ቦታ ነው ማለት ነው። እንግዲህ እግዚአብሔር ለተስፋው ሕዝብ ያዘዘውን ሕግጋት እና ስርዓት በዘጸአት 20 ስርዓቱን፣ 21 ላይ ደግሞ እንዴት አድርገው ከአሕዛብ ተለይተው ዕለት ዕለት በየዕለት ኑሯቸውን በመስተጋብራቸው ውስጥ መጠበቅ እንደሚገባቸው፣ መፈጸም እንደሚገባቸው የተናገረበት ቦታ ነው። ቁጥር 22 እና 23 ላይ ደግሞ ሕዝቡ ትእዛዙንና ስርዓቱን ከጠበቁ ከጠላቶቻቸው ከሚያስጨንቋቸውም እንዴት እንደሚጠብቃቸውና ምድራቸውን አሳልፎ እንዴት እንደሚሰጣቸው ተስፋ የገባበት ቦታ ነው። ቁጥር 30 ላይ ግን ነገር ግን እስክትበዛ ምድርንም እስከምትወርስ ድረስ ጥቂት በጥቂት ጠላቶችን አባርራቸዋለሁ ነው ያለው። ክብር ለጌታ ለአምላካችን ይሁን። ተመልከቱ፣ እግዚአብሔር አስቀድሞ ያችን ምድር እንደሰጣቸው ተስፋ አላቸው፣ ተስፋ ገብቷል። ነገር ግን በሂደት ውስጥ ግን እግዚአብሔር ያስቀመጠ ሕጉንና ስርዓቱን ይጠብቁ ዘንድ፣ እግዚአብሔር በሕግና በስርዓቱ እንዲጠብቁ ዘንድ ያንን ለማድረግ እግዚአብሔር ያስቀመጠላቸው ደግሞ ሕግጋቶች ነበሯቸው። ከሕግጋቶቹ አንዱ ቅድም ያነበብኩላችሁ ነው። መናውን ዕለት ዕለት ይልቀሙ ነው። ሁለተኛ ግን ጠላቶቻችሁን ሙሉ ለሙሉ አገሩን እስክትወርሱ ድረስ ግን ጥቂት በጥቂት ነው ማስወጣቸው። ምክንያቱም በሌላ ቦታ ላይ በዘጸአት 13:17 ላይ ምን ብሏል? እግዚአብሔርም ሕዝቡ ሰልፍን ባየ ጊዜ እንዳይጸጸትና ወደኋላ እንዳይመለስ፣ ቁጥር 18፣ ነገር ግን በዙሪያው መንገድ በኤርትራ ባህር ባለችው ምድረ በዳ መራው ይላል።
ተመልከቱ። ነገር ግን ጠላቶቹን ደግሞ በፍልስጤም መንገድ አልመራቸውም፣ የመራቸው በዛ መንገድ ነው ይላል። የሚገርመው ነገር ጠላቶቻቸውን በዛች በሚወርሷቸው ከተሞች ውስጥ ጥቂት ጥቂት አስቀርቻለሁ ይላል። ሰልፍን የማያውቅ ትውልድ ተወልዶ ነበርና ሰልፍን ያውቁ ዘንድ እግዚአብሔር ሰልፍንም ለማስተማር ስለሚፈልግ strategically እግዚአብሔር ጥቂት በጥቂት ጠላቶቻቸውን እንዳስወጣ የእግዚአብሔር ቃል ይሄንን ያስተምረናል። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ ሆይ፣ እግዚአብሔር መልካም አምላክ ነው። እግዚአብሔር ለኛ ያለው ሀሳብ በጎና መልካም ነው። ምሳሌ 13:9 ላይ ምን ይላል? ሁልጊዜ ለጻድቃን ብርሃን ነው፣ የኃጥአን መንገድ ግን ይጠፋል ይላል። ስለዚህ በብርሃን ነው እንድንሄድ የተፈረደብን። እግዚአብሔር የብርሃን ልጆች አድርጎናል። ግን እየጨመረ በሚሄድ ብርሃን ውስጥ እንድንሄድ ደግሞ እግዚአብሔርን ይህንን እውቀት ይህንን መረዳት እግዚአብሔር ሰጥቶናል ማለት ነው። እንግዲህ ቶሎ ብዬ ሰዓቴ ሳይሄድብኝ በዚህ ጥቂት በጥቂት ባለ በሚሄድ progress እያደረገ እየጨመረ በሚሄድ ህይወት ውስጥ ለመኖር ምን ማድረግ አለብን? ቅድም ብለናል። እዛ definition ኑን ስሰጥ፣ ትርጉሙን ስሰጥ ብዙ ነገር አለ። Commitment አለው ብያለሁ። እዛ ውስጥ በምስጋና መቆም ነው መሄድ ያለብን። በጥቂት ነገር ውስጥ በመሰጠት ነው መስራት ያለብን፣ በማድረግ ነው፣ self control በማድረግ፣ እግዚአብሔርን በማወቅ፣ በመጸለይ፣ ከእግዚአብሔር ጋር ህብረት በማድረግ እነዛን ነገሮች በማድረግ ነው የምንሄደው። በጣም tough ነው ወገኖች፣ ቀላል ነገር እኮ አይደለም። ግን ከኛ ምን ይጠበቃል የሚለውን ነገር ማወቅ ጠቃሚ ነው ብዬ አስባለሁ። ዮሐንስ 10 ከ27 እስከ 29 ላይ ምን ይላል? በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ ይላል። ክብር ለጌታ ይሁን። ይከተሉኛል። ቁጥር 28 እኔም የዘላለም ሕይወትን እሰጣቸዋለሁ ይላል። ከሰጪው ጋር እስካለን ድረስ ወገኖች በጎች ስለሆነ እረኛው በየትኛውም የህይወት ደረጃ ላይ ብንሆን እረኛችን ከኛ ጋር አለ። የመጀመሪያው ትልቅ ነገር ማወቅ ያለብን እረኛችን ከኛ ጋር መኖሩን ማወቅ ነው። ይህንን እንደ መርህ አይደለም፣ ዝም ብዬ እንደ ሀሳብ ነው የምነግራችሁ። ሕይወት ሰጣቸው ለዘላለምም አይጠፉም፣ ከእጄ ማንም አያስጥላቸውም ይላል። በእንደዚህ አይነት ህይወት ውስጥ ስንሄድ ትልቅ ተስፋ የምናደርገው ነገር የእግዚአብሔር እረኝነት ከኛ ጋር እንዳለ ማወቅ ነው ወገኖች ሆይ። እግዚአብሔር በሰጠን የተስፋ መንገድ እየሄድን እያለን፣ እግዚአብሔር በተሰጠን የተስፋ ሀሳብ ውስጥ እየሄድን እያለን በሚገጥመንና በሚሆንብን ነገር ተ frustrate ማድረግ ሳይሆን እረኛችን እንዳለ ማሰብ የመጀመሪያ bottom line ነው። እግዚአብሔር እንደማይጥለን ማወቅ፣ እንደማይተወን ማወቅ ትልቁ ነገራችን ነው። So አንደኛው ማድረግ ያለብን ምንድነው ማድረግ ያለብን ወገኖች ሆይ፣ ከኛ የሚጠበቀው ብዬ ያሰብኩኝ በእግዚአብሔር ፍቅር መታመን ብቻ ነው። ተመልከቱ። በእንደዚህ አይነት ጥቂት በጥቂት ህይወት ውስጥ እየሄድን ጻድቃን እንደ ብርሃን እንደ ሙሉ ቀን እስኪሆን ድረስ ብርሃናችን እንደሚበራ ተስፋ ያለን ሰዎች ከሆነ በዚህ ሂደት ውስጥ ምንድነው ማድረግ ያለብን? በእግዚአብሔር ፍቅር መታመን ነው። ይሄ unconditional ባልሆነ በእግዚአብሔር ፍቅር ውስጥ መታመን ትልቅ ነገር። ኢሳይያስ 41 ከ8 እስከ 14፣ እሱን ባነበው ደስ ይለኛል። እሱን ቃል ባነበው ደስ ይለኛል፣ ትልቅ ተስፋ ስላለበት። ኢሳይያስ 41 ከ8 እስከ 14 እንደዚህ ይላል። ባሪያዬ እስራኤል፣ የመረጥኩህ ያዕቆብ፣ የወዳጄ የአብርሃም ዘር ሆይ፣ አንተን ከምድር ዳርቻ የያዝኩህ ከማኅፀንም የጠራሁህና አንተ ባሪያዬ ነህ። መርጬሃለሁ፣ አልጥልህም ያልሁህ ሆይ፣ እኔ ከአንተ ጋር ነኝና አትፍራ። እኔ አምላክህ ነኝና አትደንግጥ። አበረታህም አለው፣ እረዳህም አለው፣ እረዳህም አለሁ። በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩም እንዳልነበሩ ይሆናሉ እያለ ትልቅ ተስፋ የገባበት ነው። ከፍቅሩ ውጪ ምንም ነገር፣ እኛን ከመውደድ ውጪ እግዚአብሔር ለኛ ያለው ሀሳብ ሌላ፣ ለኛ የሚያስበው ሌላ ሀሳብ የለውም። እግዚአብሔር እንደው አንዴ ወዶናል፣ ለዘላለም ወዶን የቀረ አምላክ ስለሆነ በዚህ እምነት ላይ መሆን፣ በየትኛውም ሁኔታ ውስጥ ብንሆን፣ በጥቂት ጥቂት ህይወታችን ውስጥ ስንሄድ እንደተጠላን እንዳናስብ፣ ከእግዚአብሔር ፍቅር ውጭ እንዳልሆንን እንዲገባን የመጀመሪያው ነገር በፍቅሩ መታመን ነው ወገኖች። አይጥለኝም ማለት አይተወኝም። ዛሬ የማየው ይሄ ጥቂት ነገር ነገ መብዛቱ አይቀርም። ዛሬ ያለ ችግር ነገ አይቀጥልም። ዛሬ ያለሁበት የህይወት ውጣ ውረድና ሰጣ ገባ ነገ በዚህ የሚቀጥል አይደለም። እግዚአብሔር ወዶኛል፣ ክብር ለጌታ ይሆን። ወዶኛልና አዳነኝ። ወዶሃልና አንተን አሳልፎ አይሰጥህም። ክብር ለጌታ ይሆን። የተወደደ ሰው በምንም ጊዜ ቢሆን የተጣለ እንዳልሆነ የእግዚአብሔር ቃል ከቃሉ ከዚህ ከኢሳይያስ 41 አይተናል። አንዴ ወዶናልና አንዴ ወዶናል፣ ለዘላለም ተወደን ቀርተናል። በምንም አይነት ሁኔታ እግዚአብሔር አይዋጋንም፣ እየተዋጋን እንዳልሆነ ማወቅ አለብን። ፍቅሩ እንዳላረጀ ማወቅ አለብን። የምንሄድበት መንገድ tough ቢሆንም፣ አስቸጋሪ ቢሆንም ግን ፍቅሩ አለ። ሃሌሉያ!
እግዚአብሔር ይወድሃል። እግዚአብሔር በፍቅሩ አይደራደርም። Unconditional፣ ያለምንም ምክንያት እግዚአብሔር ይወደናል። በምንም አይነት መንገድ ውስጥ ብንሄድ እግዚአብሔር ዓይኑን በእኛ ላይ ጥሏል። ይህንን ማወቅ ወገኖች ሆይ መጀመሪያ ለእኛ ይገባል ብዬ አስቤያለሁ። አንድ ጊዜ የወደዳቸውን እስከ መጨረሻው እስከ ለዘላለም ወደዳቸው ይላል የእግዚአብሔር ቃል። ተወደናል። የተወደደ ሰው ደግሞ highly favored ነው። ከእግዚአብሔር የሆነ ነገር ሁሉ ያገኘናል። ክብር ለጌታ ይሁን። ለተወደድን ለእኛ ነው እግዚአብሔር ተስፋ ይገባልን። ወገኔ ሆይ ልባችን አይዛል። ስለዚህ እግዚአብሔር ስለሚወደን በእያንዳንዳችን ላይ ያለው የተለየ ዓላማ አለው። ስለዚህ በሕይወታችን የእምነት እርምጃ እየወሰድን ወደ እርሱ መቀጠል ይጠበቅብናል። የእምነት እርምጃዎችን መሄድ አለብን። Steps of faith የምንለው የእምነት እርምጃ መራመድ አለብን። እግዚአብሔር ከኛ ጋር 24/7 አለ። በሕይወት ዘመናችን ላይጥለን ላይተወን የወደደን ጌታ ከኛ ጋር ስላለ በዚህ መታመን ውስጥ በመሆን እርምጃ እየወሰድን በእምነት መሄድ ከኔና ከእናንተ ይጠበቃል ማለት ነው። መወደድን ማወቅ ወገኖች ሆይ በጣም ትልቅ ነገር እኮ ነው። በጣም ትልቅ ነገር ነው። ሁለተኛው የጽድቅ ኑሮ ይጠበቃል ከኛ። Right standing፣ በቃ ትክክለኛ አቋም፣ ትክክለኛ እምነት፣ ትክክለኛ የእግዚአብሔር ፍቅር፣ እውነተኝነት በሉት ከኛ ይጠበቃል። ዕለት ዕለት ትእዛዙን ለመፈጸም መትጋት። አያችሁ፣ ዕለት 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 ትእዛዙን ለመፈጸም መትጋት፣ አቋራጭ መንገድ አለመፈለግ። ክብር ለጌታ ይሁን። አቋራጭ መንገድ አለ። በተለይ አንዳንድ ነገር ጥበት ሲሰማን፣ አንዳንድ ጊዜ እጥረት ሲሰማን፣ አንዳንድ ጊዜ የሆነ ነገር አልሄድ ያለ ሲመስለን ሲሰማን አቋራጭ መንገዶች ብዙ አሉ። እነዛን አቋራጭ መንገዶች አለመጠቀም። መንገድ ስላችሁ የሰው ሀሳብም ሊሆን ይችላል። የሰው ፍላጎትን ማስተናገድም ሊሆን ይችላል። የሰው እንዲህ ብታደርገውስ የሚለውን ነገር እኮ ሰምቶ በሌላ መንገድ እግዚአብሔር ባላለው መንገድ መሄድም ሊሆን ይችላል። ወገኖች ሆይ ይሄ የጽድቅ ኑሮ ማለት ዕለት ዕለት መደረግ ያለበት ነው። ዕለት ዕለት መደረግ ያለበት በየቀኑ ለሚገጥሙን አስጨናቂ ነገሮች እግዚአብሔር ወደሚቀጥለው ብርሃናችንን እያደመቀ ወደሚሄደው ወደዛኛው ህይወት level መድረስ እንድንችል ለጽድቅ ኑሮ መጨከን አለብን። ክብር ለጌታ ይሁን። የጽድቅ ኑሮ ጭካኔን ይጠይቃል። አድርግ አታድርግ፣ yes no የሚባል ነገር አለ። እውነቴን ነው የምላችሁ፣ የምንፈተንበት ነው። እያንዳንዱ ማለዳ፣ እያንዳንዱ የህይወት ገጠመኞቻችን ፈተና ውስጥ የሚከተን ነው። Already በእኛ ውስጥ ያለ ብርሃን አለ። ብርሃኑን ወደ ጨለማ ሊቀይር የሚችል ተግዳሮት አለ። እሱን no እያልን የምንቀጥልበት ነው ማለት ነው። ዕለት ዕለት የጽድቅ ኑሮ የምንፈልገውን ነገር ለይተን ማወቅ። ምንድን ነው የምፈልገው በየቀኑ? ጌታ ሆይ አንተ የመጀመሪያ ነህ የሚለውን ነገር ማስቀደም፣ ሌላ priority እንዳይኖር መከልከል፣ boundary ያችንን ማስተካከል፣ የሰው ሀሳብ ጭንቁር የሆነ የሰው ፍላጎት፣ የሰው ሀሳብ፣ የራሳችንም ከፍላጎታችን የሚመጣ ሌላ ግፊቶች ካሉ እነሱን ጸጥ እያስደረግን የምንሄድበት፣ በኢየሱስ ስም ጻድቅ ነፍሱን አስጨንቆ እንደሚል ኃጢአት ባለበት፣ አመፅ ባለበት፣ ክፋት ባለበት፣ ሂድ አትሂድ ባለበት፣ ውጣ ውረድ ባለበት ዓለም ላይ no እያሉ መቀጠል ወገኔ ቀላል ነው እያልኩ አይደለም። አስጨንቀን በዚህ በጽድቅ ህይወት ውስጥ መኖርን ይጠይቃል፣ ይጠይቃል። ማቴዎስ 6:33 አስቀድማችሁ ጽድቁንና የእግዚአብሔር መንግስት ፈልጉ። በየማለዳው ይሄ የእግዚአብሔር ቃል motto ሊሆን ይገባል። በየጠዋቱ priority ያችን ሊሆን ይገባል። በየማለዳው ለሚመጡ ድምፆች፣ ለሚመጡ ተግዳሮቶች ይሄ ደንበኛ መልህቅ ሊሆን ይገባል። ሌላ ሁሉ ይጨመርላችኋል ስለሚል በኢየሱስ ስም ሌላ የሚጨመር ነገር ማለዳዬን አልቀድስም። ነገር ግን ጽድቅና መንግስቱን ለመፈለግ ማለዳችንን መቀደስ አለብን። እኔ አንድ ነገር አስባለሁ፣ ቀናቶች ክፉዎች ናቸውና ዋጁ ሲለን የሚገርም ትልቅ ሀሳብ ነው ወገኖች። መዋጀት ለእኛ ተሰጥቶናል። እግዚአብሔር ሰጥለጥ አድርጎ የሰጠን ዓለም የለም። ነገር ግን የወደቀ ዓለም ነው። በወደቀው ዓለም ላይ ደግሞ የዚህ ዓለም ገዥ የሚባል አለ። የራሱ አሰራር አለው፣ የራሱ ስልት አለው፣ የራሱ kingdom አለው። በዚህ ጠላት በወደቀው ዓለም kingdom ውስጥ ስንኖር ወገኖች ሆይ እየኖርን እያለን ይሄን ቃል ነው በየቀኑ መልሕቅ ሊሆንልን የሚገባው። No፣ በየቀኑ ጠላት የሚያመጣቸው ክፉ ሀሳቦች አሉ። ቀኑ ራሱ ጎትቶት የሚመጣው ነገር አለ። ነገር ግን መጀመሪያ ማቴዎስ 6:33 my motto፣ ሃሌሉያ፣ ይሄ መልህቄ ነው። ጌታ ሆይ በዚህ ቀን ላይ ለዚህ ነው ያንን ሀሳብ እንዳረሳው ዋጁ ሲለን በዚህ ነው የምንዋጀው። በዚህ priority ሰጥተን ነው የምንዋጀው። ቀኑ ይዞት የሚመጣው ቅድሚያ ልንሰጠው no, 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 no፣ ቅድሚያ ለእግዚአብሔር ነው። በእግዚአብሔርን በማስቀደም ቀኔን እዋጃለሁ። ጽድቅና መንግስቱን በማስቀደም ቀኔን እዋጃለሁ። የእግዚአብሔር መንግስት ሀሳብ በማስቀደም ቀኔን እዋጃለሁ። በሚጨመርልኝ ነገር ጠላት አታሎኝ አልዋጀው። ነገር ግን በዚህ እየዋጀው ትሄዳለሁ። ቀኑን ለራሴ ወስደዋለሁ። በቀኑ ላይ ሰለጥናለሁ። ለምን? ጽድቅንና የእግዚአብሔር መንግስት የመጀመሪያ በማድረግ የሚጨመረውን በማስከተል።
እግዚአብሔር የተመሰገነ። እንደገና የጽድቅ ኑሮ ሲል ከኃጢአት ነፃ የሆነ ኑሮ ለማለትም ነው። ተመልከቱ፣ ከኩነኔ ነፃ የሆነ ኑሮ፣ ተዋጅተናል፣ ነፃ ሆነናል። የኃጢአት ኃይል አሁን አይገዛንም ወገኖች ሆይ። ነገር ግን ወደዛ ሊያመጣ የሚችል በፍላጎቶቻችን በስሜቶቻችን ውስጥ ሊመጡ የሚችሉ በስጋ ተጽዕኖ ውስጥ እንድንገባ ሊያደርጉ ከሚችሉ ከተለያዩ የኃጢአት እውቀቶች የኃጢአት አሰራሮች ውስጥ ራሳችንን ነፃ በማድረግ የልጁ የኢየሱስ ክርስቶስ ደም ከበደል ከኃጢአት ከአመፃ ሁሉ ያነጻናል። ክብር ለጌታ ይሁን። ደሙ ከደሙ ውጭ ባለመሆን፣ ክብር ለኢየሱስ ይሁን። ከደሙ ውጭ ባለመሆን ወገኔ እንዳንሞኝ፣ ኃጢአት በደጅ ነው። ነገር ግን በቃ እንዳያደባብን ደሙን በመያዝ በመርጨት እንዳያደባ አለው። በቃ አላለው አወቀ፣ ልቡን ስለሚያውቅ ያ ሰው እኮ ወንድሙን ለመግደል በቃ እንዳያደባብህ ወዳጄ ሆይ ልብህን ጠብቅ። ኃጢአት ያደባል። ስለዚህ ከኃጢአት ነፃ መሆን የክርስቶስ ኢየሱስን ደም በደሙ በመዋጀት በደሙ በመንጻት የእግዚአብሔር ጽድቅ በልጁ በኢየሱስ ክርስቶስ ተገልጧል። በዚህ ጽድቅ ለመኖር በመጨከን ጽድቅ በራሳችን ጥረትና ግረት የሚገኝ ሳይሆን ልጁ ኢየሱስ ክርስቶስን በመቀበል በስጋ መወለዱን ኃጢአት የሌለበት ስለኛ ሲል ኃጢአተኛ ሆኖ በመስቀል ላይ ራሱን አሳልፎ በመስጠቱ እንደ እርግማን ሆኖ በመቆጠሩ ደግሞ እንደገና በሶስተኛው ቀን በመነሳቱ ዳግም ደግሞ በመምጣቱ በማመን ወገኖቼ ሆይ በትንሣኤው በማመን ክርስቶስን እንደ ግል አዳኛችሁ ያልተቀበላችሁ ሰዎች በዚህ ጽድቅ ሕይወት ውስጥ መግባት ትችላላችሁ። ብዙ ጊዜ ቅዱሳን ስለ ጽድቅ ነገር ሲያወሩ በእምነት ውስጥ ለሌሉ ሰዎች የሚከብደው ትልቅ ሀሳብ ይሄ ነው። ጽድቅ ሰው ጽድቅ የለውም፣ ጽድቁ የመርገም ጨርቅ ነው ወገኖች። ያለ ክርስቶስ ጽድቅ የለንም። ግን ክርስቶስ ስለኛ ኃጢአታችንን ሁሉ ወስዶ በደላችንን ሁሉ ወስዶ ከኩነኔ ነፃ ወጣን። ጻድቅ የሆነው እሱ በሱ በኩል መጽደቁን አገኘን። ክብር ለጌታ ይሁን። ስለዚህ ጽድቃችን ክርስቶስ ነው። በዚህ በክርስቶስ ጽድቅ ውስጥ ደግሞ ገብተን እኛም ጻድቃን ተብለናል። ጸደቅን፣ ጸደቅን። በቃ የኃጢአትና ኩነኔ ዕዳ ተከፈለ። ደሙ ዋጀን። ሃሌሉያ። በዋጋ መገዛትን አገኘን። ከዚህ በኋላ የራሳችን እንዳንሆን በባለቤትነት የእግዚአብሔር የምንሆንበትን የጽድቅ ስራ ክርስቶስ ሰርቶ ጨረሰ። ስለዚህ በዚህ ጽድቅ ውስጥ ለመግባት ወገኖች የጌታ ኢየሱስን እንደ ግል አዳኛችሁ ያልተቀበላችሁ ሰዎች፣ በተለያየ እምነት ውስጥ ያላችሁ ሰዎች ወደ ጌታ ወደ ኪንግደሙ እንድትመጡ ጋብዛችኋለሁ። ወደዚህ ጽድቅ እንድትመጡ ጋብዛችኋለሁ። ለዓለም ሁሉ የሚሆን የክርስቶስ ኢየሱስ ደም ፈሷል። ሁሉን ለማዳን የሚችል ሁሉ ይድኑ ዘንድ ነው የሚለው። ማንም ስጋ የለበሰ ሁሉ ከዚህ ውጭ እንዳይሆን የኃጢአትን ኃይል የሚሽር የክርስቶስ ኢየሱስ ደም የዛሬ 2000 ዓመት በቀራንዮ አደባባይ ላይ በነፃ ፈሷል። ስለ እኔና ስለ እናንተ ኃጢአትና በደል መተላለፍ የተከፈለ ዋጋ አለ። ይሄንን በማመን ወደ ክርስቶስ ጽድቅ ለመምጣት እጠራችኋለሁ። ንስሐ ገብታችሁ ወደ ክርስቶስ መንግስት እንድትጨመሩ ማለት ነው። ከዛ በኋላ የጻድቃንን ኑሮ በመኖር የጽድቅን ኑሮ በመኖር ወደሚፈለገው እድገት በመግባት ክርስቶስን ወደ መምሰል እንድትመጡ ይህንንም ላልዳናችሁ ሰዎች ይህንን መልእክቴን በዛው አስተላልፋለሁ። ማቴዎስ 5:10 ላይ እንደገና ስለ ጽድቅ የሚሰደዱ ብፁዓን ናቸው ይላል። ተመልከቱ፣ መንግስተ ሰማያት የእነርሱ ናትና። ክብር ለጌታ ለአምላካችን ይሁን። መዝሙር 34:19 ላይ የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉም ያድናቸዋል ይላል። ክብር ለጌታ ለአምላካችን ይሁን። ሁለተኛው ጥቂት በጥቂት የሄድን ምንድን ነው principle ኡ ማለት በጽድቅ ህይወት መኖር የሚለውን እየተናገርኩ ነው። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰብርም ይላል። ኃጢአተኞችን ግን ክፉ ይገድላቸዋል ይላል። ወገኖች ሆይ በጽድቅ ህይወት መኖር የሚቀጥለውን እድገት የማግኘት የሚቀጥለውን ሙሉ ማንነት የማግኘት በረከት ነው። ሶስተኛው ትእዛዙንና ስርዓቱን ማክበር ነው። ትእዛዝና ስርዓቱን ማክበር ነው። ምሳሌ 12:3 ይሄንን ብዬ አልፋለሁ። አራተኛው እግዚአብሔርን መፍራት። ሃሌሉያ። የጥበብ ሁሉ መጀመሪያ የሆነውን እግዚአብሔርን መፍራት ወደሚቀጥለው ጥቂት በጥቂት እያደግክ ወደምትሄድ ብርሃንህ እየጨመረ እንዲሄድ ወደ ሙሉነት ለመግባት ወደሚያስችልህ ወደዛ ለመግባት እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። እግዚአብሔርን የሚፈሩ ሰዎች ይከናወናሉ፣ ይሆንላቸዋል፣ የደመቁ ይሆናል፣ ከዋክብት ይሆናሉ። ክብር ለጌታ ይሁን። ምሳሌ 29:2 ላይ ጻድቃን በበዙ ጊዜ ሕዝብ ደስ ይለዋል ይላል። ኃጥአን በሰለጠኑ ጊዜ ግን ሕዝቦች ያለቅሳሉ ይላል። በሌላ ትርጉም ላይ ጻድቃን ስልጣን በያዙ ጊዜ እንደማለት ነው። አገር ያልፋል፣ አገር ደስ ይለዋል፣ አገር በሰላም ይኖራል። ሁለተኛ ሳሙኤል 23:3 በሰው ላይ በጽድቅ የሚሰለጥን በእግዚአብሔር ፍርሃት የሚነግስ እርሱ እንደ ማለዳ ብርሃን እንደ ፀሐይ አወጣጥ በጠዋት ያለ ደመና እንደሚደምቅ ከዝናብ በኋላም በምድርም እንደሚበቅል ልምላሜ ይሆናል ይላል። ወገኖች፣ በጣም ትልቅ በረከት ነው። ጻድቃን ሲገዙ ከተማ ይለመልማል ይላል። ክብር ለጌታ ለአምላካችን ይሁን። እግዚአብሔር የተባረከ ይሁን። ቅዱሳን፣ እግዚአብሔር ይባርካችሁ። በእነዚህ በ2 ሳምንታት ጥቂት በጥቂት በሚል ሀሳብ ወይም አትጣደፍ በሚል ሀሳብ ያገለገልኩትን ጨርሻለሁ። በእርግጥ የሚያልቅ ነገር አይደለም። የህይወት ዘመን የህይወት የየቀን ለቀን ህይወታችን ነው። እለት እለት ነገራችንን ቆም ብለን እያየን ባለንበት በጥቂት ነገራችን ግን ማድረግ ያለብንን እያደረግን ንጋታ እስከሚነጋ ድረስ እንደሚበራ የጻድቃን ህይወት ተብሎ እንደተጻፈ እንደሱ ሙሉ ቀን እስኪሆን ድረስ እየደመቀ እንደሚሄድ እለት እለት እየደመክ እንድትሄድ ማለት ነው። እለት እለት እየጨመርክ እንድትሄድ እነዚህን ትምህርት ለማስተማር ጌታ ረድቶኛል። እግዚአብሔር ይባረክ። በህይወታችን ደግሞ እንዲገለጥ መንፈስ ቅዱስ እንዲረዳን ሁል ጊዜ ጸሎቴ ነው። እግዚአብሔር ይባርካችሁ። ከዚህ በተረፈ በበለጠ ደግሞ እናንተ እያነበባችሁ በብዙ መረዳት ህይወታችሁን ወደሚቀጥለው ለማሳለፍ እግዚአብሔር እንዲረዳችሁ እግዚአብሔር ጸጋ ከእናንተ ጋር ይሁን። ተባረኩልኝ። የሚቀጥለው ሳምንት በሌላ ሀሳብ እመጣለሁ። እግዚአብሔር ጸጋ ከሁላችን ጋር ይሁን።